سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على مبعوث رحمة للعالمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أعوذ بالله من الشيطان الرجيم. كنتم خير الأمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ربي اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ውድ የተከበራችሁ ሙስሊም እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ ለዛሬ አጭር ንግግሬን የማደርገው ተጽዕኖ ፈጣሪ ሙስሊም ሴቶች በሚለው ላይ ነው። By the way፣ ተጽዕኖ ፈጣሪ ሙስሊም ሴቶች በእኛ ሀገር ጎላ ብለው አይታዩም። በተመሳሳይም በተጽዕኖ ፈጣሪ ሴት እጅ የወደቁ ያን ያህልም የሉም። ይህ የሚያሳየው ድክመታችን ነው። በሌሎች ተጽዕኖ ፈጣሪ ስር ስንወድቅ ነው እንጂ እኛ እውነትን ይዘን ለሰዎች ተጽዕኖ ስንፈጥር ግን ያልታየበት ሁኔታ ነው ማለት ነው። ጌታችን አላህ በቅዱስ ቁርአኑ ላይ በሱረቱል አሊ ኢምራን ምዕራፍ 3 ቁጥር 110 ላይ كنتم خير الأمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ይለናል። ለሰው ልጆች ከተገለጹ ህዝቦች ሁሉ በላጭ ሆናችሁ በመልካም ታዛላችሁ፣ ከክፉም ትከለክላላችሁ፣ በአላህም ታምናላችሁ ይለናል። በተግባሩ የሰው ዘርን ወደ ጽድቅ መምራት የሆነ ምርጥ ኡማ ሙስሊሞች ይህንን ክብራቸውን ሊረዱ ይገባል። የሰው ልጆችን ሊመሩ ተመርጠዋል። በመልካም ሊያዙና ከመጥፎ ሊከለክሉ፣ ብክለትን ሊዋጉ፣ ንቅዘትን ሊያጠፉ ምድር በመልካሞች እንድትመራ ነው የአላህ ፍላጎት። የሰውን ልጅ የመምራትን ኃላፊነት ከጃህልያ ሊረከቡ እንዲሁም ሊነጥቁ ነው። እምነትና አመለካከታቸው ከብክለት ሲጸዳ፣ ህይወታቸው በአላህ ትዕዛዝ ስር ሲውል በበርካታ ወሳኝ የህይወት መስኮች ከጃህልያው ዓለም በልጠው ይገኛሉ ማለት ነው። በመጀመሪያ ተጽዕኖ ፈጣሪ ስንል ምን ማለታችን ነው? ራሱ ተጽዕኖ ሲባል አንድን ነገር በቁጥጥር ስር መዋል ማለት ነው። እንደዚሁም በመጥፎም ይሁን በጥሩ ነገር ላይ በዛ ነገር ቁጥጥር ስር መዋል ተጽዕኖ ፈጣሪ ማለት ይሄ ነው ማለት ነው። ለምሳሌ አንዲት ሙስሊም ሴት በሐራም ነገሮች ቁጥጥር ውስጥ ከሆነች ሁሉ ህይወቷ በዛ ቁጥጥር ስር ነች። ምንም ነገር ይሁን፣ መጥፎም ስሜት ይሁን፣ አስተሳሰብም ለሱ ከተገዛችለት በህይወታችን ላይ ተጽዕኖ ፈጥሯል ማለት ነው። ይህ በምሳሌ ስገልጸው ነው። እኛ ዛሬ በዋነኝነት የምናየው ግን መልካም ተጽዕኖ ፈጣሪ እኛ ሙስሊም ሴቶች በሚለው ነው። እንዴት ለሰዎች ተጽዕኖ ፈጣሪ መሆን እንችላለን? እስኪ አንድ ጥያቄ ልጠይቃችሁ። እናንተ ተጽዕኖ የፈጠረባችሁ ሰው አለ? እንደዚሁም እናንተ ተጽዕኖ የፈጠራችሁበት ሰው ይኖር ይሆን? እስኪ ራሳችንን ጠይቀን ለራሳችን እንመልስ። በዛውም እኛ ለሰዎች ተጽዕኖ ፈጣሪ ላለመሆን ምንድነው ያገደኝ የሚለውንም ራሳችንን እንፈትሽ ኢንሻአላህ። ሙስሊም ሴት ከቤተሰብ ጀምራ፣ ከጎረቤት፣ ከአካባቢዋ፣ ከጓደኞቿ፣ በመንገድ ላይ፣ በትምህርት ቤት፣ በቂራአት ቦታ፣ በሜዳ፣ በስራ ቦታ ድንገት በምትቀርባቸው ማንኛቸውም ሴቶችን ባገኘችው አጋጣሚ በማንኛውም ቦታዎች ላይ ተጽዕኖ ፈጣሪ መሆን አለባት። ይህ ያጠቃልልናል ማለት ነው። በቃ ይህ ነው። በመጀመሪያ ተጽዕኖ ፈጣሪ ሴቶችን እንዴት መለየት እንችላለን ለሚለው ደግሞ መልካም ተጽዕኖ ፈጣሪ ሰው ስንል እንግዲህ ወደውና ፈቅደው ንግግሯን የሚሰሙላት፣ ትዕዛዟን የሚፈጽሙላት ሴት መሆን ማለት ነው። ይህን ታላቅ ክብር የምትሰጠው ሴት ተጽዕኖ የሚፈጠርባት ነገር ሲኖራት ነው። እሷን የሚያምኑባት፣ የሚተማመኑባት፣ የሚያከብሯት መሆን ይኖርበታል። ሰዎች እምነታቸውን እንዲጥሉባት ወይም እንዲያከብሯት ደግሞ እሷ የሆነ ልዩ ብቃት ሊኖራትም ወይም የሆነ ኃይል ምንጭ በእጇ ያላት ሊሆን ይገባል። ሌላው ትንሽ ጥቆማ እንዴት ተጽዕኖ ፈጣሪ መሆን እንችላለን ለሚለው ነው። ሁለት ነገራቶችን ብቻ ልጠቁማችሁ። በርካታ የተጽዕኖ ፈጣሪ ለመሆን የሚያግዙን አሉ።
ከነዛ ውስጥ መጀመሪያ በራስ መተማመን ሊኖርሽ ይገባል። ሁለተኛው የእውቀት ባለቤት ልትሆኚ ይገባል። አንደኛ በራስ መተማመን፣ ስኬታማ ውጤት ለማምጣት እንደዚሁም ተጽዕኖ ፈጣሪ ለመሆን ከምንም በፊት ለራስ ዋጋ መስጠትና የመስራት አቅም እንዳለሽ ማመን ቀዳሚ ተግባር ነው። በራስ መተማመን የሌላት ሴት ሁሌም የሚታያት ደካማነቷ ነው፣ አቅመቢስነቷ ነው። ግማሽ መንገድ ላይ ትወድቃለች። ወደፊት በጽናት ለመጓዝ ወኔዋ ይጠፋል፣ ሞራሏም ጭምር ይጠፋል። እስካሁን እኔ ካየሁት አንዱ ይሄ ነው። ተስፋ ስትሰጫት በጎን የመውደቅ ነገር ታስባለች። ለዚህ መድኃኒቱ ሁሌም ተጽዕኖ ፈጣሪ ሰዎች ጋር ሙጭጭ ልትይ ይገባል። ሁለተኛው እውቀት ነው። እውቀት ለተጽዕኖ ፈጣሪነት ትልቅ ሚና አለው። የእውቀት ባለቤት ሰው እንዴት ተጽዕኖ ፈጣሪ እንደምትሆን ብዙ ትግል ማብራሪያም አያስፈልጋትም። አዋቂ ስትሆኚ አስተሳሰብሽ የመጠቀ፣ እይታሽ የረቀቀ፣ የጥበብ ማዕድሽ የሰፋ ይሆናል። በዛ ላይ የእውቀት አከፋፋይ ትሆኛለሽ። በዚህ እራሱ ከፍተኛ ተጽዕኖ ፈጣሪ ትሆኛለሽ። ሰዎች ካንቺ ለመጠቀም፣ ከጥበብሽ ለመማር፣ ከጣፋጭ አንደበትሽ ለመስማት፣ ምክርሽን ለመቀበል ዙሪያሽን ይከቡሻል። ስለዚህ እህቴ በእውቀት ላይ አደራሽን። ተጽዕኖ ፈጣሪ ለመሆን አካዳሚ ትምህርት የሚለው ትልቅ የትምህርት ደረጃ መኖሩ እንደ መስፈርት አይሆንም። ምክንያቱም በእርግጥ መማር እንዳለብን ሆኖ by the way እኔ ትምህርት በጣም እወዳለሁ። ለዛም ነው መማር እንዳለብን የምመክረው። ግን የራሳችን ይሄ የሚጠቅም የራሳችን አላማ ግብ እንዲኖረን፣ ለአላማችን መሳካት እንዲሁም ለተለያዩ ነገሮች ይጠቅመናል። በትምህርት ጠንከር ብለን መግፋታችን ግን አንዳንድ እህቶች የአካዳሚ ትምህርት አይደለም ተጽዕኖ ፈጣሪ ለመሆን ቀርቶ አካዳሚ ስላልገፋን ብቻ ለሰዎች ተጽዕኖ ፈጣሪ መሆን አንችልም፣ እንዳውም ራሴ መለወጥ አልችልም ብለው ራሳቸውን የመጨረሻ የሚቀብሩ እህቶችን ተመልክቻለሁ። ይሄ በጣም ስህተት ነው። ለቁርአንና ሐዲስ ልብሽን ከከፈትሽ ከሁሉም የላቅሽ ተጽዕኖ ፈጣሪ መሆን ትችያለሽ። ዋና በመንፈሳዊ ባህሪ መላበስሽ ነው። እስኪ ለዚህ ማስረጃ የሚሆን ቀደምት ተምሳሌቶቻችን የሶስት ሰሃቢያት ተጽዕኖ ፈጣሪነት አጠር ባለመልኩ እኒ ማለት ነው። አንደኛ ፋጢማ ቢንት ሙሐመድ ረዲየላሁ አንሃ ናት። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ ከአባቷ ከወረሰቻቸው እውቀቶች መካከል ትልቅ የሚባለው በላቀ ብስለትና ክህሎት የተሞላ የንግግር ችሎታ ነው። ፋጢማ በምትነጋገርበት ወቅት የሰዎችን ትኩረት የመያዝና ስሜት የመኮርኮር አቅም ነበራት። ብዙ ጊዜ ሰዎች በንግግሯ ተመስጠው የሚያለቅሱበት ሁኔታም ነበር። ንግግሯ የሰዎችን ልብ በአላህ ጸጋዎች እንዲሞላ በማድረግ በእምነታቸው እንዲጠነክሩ የሚያስችል ነበር ማለት ነው። እንግዲህ የፋጢማ ችሎታ ምንድን ነበረ? በቃ የንግግር ችሎታ ነበር ማለት ነው። በዚህ ነው ተጽዕኖ ፈጣሪ ለመሆን ያበቃት ማለት ነው። ይሄ ለኛ ትልቅ ትምህርት ይኖረዋል ማለት ነው። ሌላዋ አይሻ ረዲየላሁ አንሃ ነች። አይሻ በኖረችበት ዘመን ዛሬ እንደምናውቃቸው አይነት የሆኑ የትምህርት ተቋማት የሉም። እናም አይሻ ረዲየላሁ አንሃ ዩኒቨርሲቲ ቀርቶ መሰረታዊ እውቀት የሚገበይባቸውን ትምህርት ቤቶች እንኳ አልጎበኘችም። ያም ሆኖ ግን የእስልምናና የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮት ከትውልድ ወደ ትውልድ እንዲተላለፍ ካደረጉት አንጋፋ የሶሃባ ዘመን ሙስሊሞች መካከል ቀዳሚዋ እንደሆነች ዛሬም ድረስ ዘልቃለች ማለት ነው። አሁን በምንኖርበት ዘመን በተለያዩ የዓለም ክፍሎች በሚገኙ ከፍተኛ የትምህርት ተቋማት ውስጥ አይሻ በህይወት ዘመኗ የሰጠቻቸው በሳል አስተያየቶች፣ በየመድረኩ ያቀረበቻቸው ንግግሮች፣ በየአጋጣሚው ያቀረበቻቸው ፍትህ ነክ ብያኔዎች የስነ ጽሁፍ፣ የህግና የሌሎች የትምህርት ዘርፎች የእውቀት ምንጭ ሆነው በማገልገል ላይ ይገኛሉ። በአጠቃላይ ለሰው ልጅ መንፈሳዊና ቁሳዊ ህይወት መቃናት እጅግ ጠቃሚ መሆኑን በመገንዘብ ሙስሊም ምሁራን ተማሪዎች በአይሻ ረዲየላሁ አንሃ ህይወትና ተግባራት ላይ በማተኮር በርካታ ምርምሮችና ጥናቶችን አካሂደዋል። እንግዲህ አይሻ ረዲየላሁ አንሃ የእውቀት የሚገበይባቸውን ትምህርቶች አልጎበኘችም። ይሄ አካዳሚ ትምህርት ለተጽዕኖ ፈጣሪነት ስበብ እንደማይሆን ይሄ ጠቁመናል ማለት ነው፣ እንደማያግደም ማለት ነው።
ከአይሻ ብዙ ነገር by the way የአይሻን ታሪክ ብዙዎቻችን እናውቃለን። ስለዚህ የነዚህን ታሪክ በተለይ የሰሃቢያት ታሪክን በደንብ ልናጠና ይገባል። በእነሱ ተሞክሮ ራሱ እኛ ተጽዕኖ ፈጣሪ መሆን እንችላለን፣ በእነሱ ብቻ ማለት ነው። ስለዚህ የፋጢማና የአይሻ ረዲየላሁ አንሃ ራሱ ለኛ በቂያችን ነው ማለት ነው። አሁን ያው ብዙ ማለት ይቻላል። ብዙ ሶሃቢያት ተጽዕኖ ፈጣሪ ሶሃቢያት ሴቶች አሉ ለኛ ተምሳሌት የሚሆኑ በቀላሉ የነሱ ልንይዝ የምንችልበት። ያው ግን ከሰዓት አንጻር እዚህ ላይ አቆማለሁኝ። እና እህቶቼ እኛ ለተጽዕኖ ፈጣሪ ስበብ እንጂ ለመጥፎ ነገሮች ስበብ መሆን የለብንም። መጠንከር አለብን። ቢያንስ አንድ ሰው ለኛ በእኛ ሂዳ ቢያገኝ በጣም በላጭ ነው ለኛ። አይደለም ከሙስሊም ውጭ ያሉ እህቶችን ማምጣት አይደለም፣ እዚሁ ሙስሊም እህቶቻችንን ካሉበት የመንፈሳዊ ችግሮች፣ የተለያዩ ስነልቦናዊ ችግሮች እኛ ተጽዕኖ ፈጣሪ ብንሆንባቸው ብዙ ነገር እናገኛለን ማለት ነው። አልይ ነብዩ ሰለላሁ ዐለይሂ ወሰለም ለአልይ ወደ ኢስላም ተጣራ ባሉት ጊዜ ምንድን ነበር ያሉት? فوالله لأن يهدي بك رجالا واحد خير لك من الحمر النعم አሉት። በአላህ እምላለሁ አላህ ቢመራ አንድ ሰው ብቻ አሉት በአንተ ስበብ ለአንተ በላጭ ነው ከቀይ ግመል አሉ። እንግዲህ የታሪክ የሀዲሱ ታሪክ አለው። እንግዲህ ምንድነው የሚለው በዛኔ ይሄን ምሳሌ ያደረጉበት ነገር አለ እና በጣም በላጭ ነው ላንተ ይሄ ምሳሌ ያደረጉበት ነብዩ ሰለላሁ ዐለይሂ ወሰለም የሆነ ታሪክ አለው። በዛ ምክንያት እንግዲህ ላንተ ይሄ እንደዚህ በላጭ ነው አሉት ከዚህ ነገር። ስለዚህ እኛ ከሁሉም የራቀልን የሚልቅልን ምንድነው? ሰዎችን ወደ ነበሩበት መመለስ ወይም ተጽዕኖ እንድንፈጥርባቸው። ይሄ ነው እንግዲህ የኢስላም ባህሪ የሚያሳየን። ኢንሻአላህ በዚህ ልንማር ይገባል። ተጽዕኖ ፈጣሪዎች ልንሆን ይገባል። ቢያንስ ከኛ ዘመን ሴቶች ሊወጡ ይገባል ማለት ነው። በተለይ በሀገራችን ላይ እኛ ሴቶች በእውቀት ጠንክረን ተጽዕኖ ፈጣሪ መሆን አለብን እንጂ እነሱ ተጽዕኖ እንዲፈጥሩብን እኛ መንገድ መክፈት የለብንም ማለት ነው። በዚሁ ልንጠነክር ይገባል። አላህ ሱብሓነሁ ወተዓላ በዲናችን ላይ ያጽናን። ሁሌ ዱዓ እናድርግ። اللهم يا مقلب القلوب ثبت قلبي على دينك፣ ቀልብን የምትለዋውጥ የምትገለባብጥ የሆንክ ጌታ ቀልቤን በዲንህ ላይ አጽናልኝ እያለን ዱዓ እያደረግን ለእህቶቻችንን ዱዓ እያደረግን ተጽዕኖ ልንፈጥርባቸው ይገባል ማለት ነው። ዝም ብለን ልንተዋቸው አይገባም። እኛም ነፍሳችንን ከዚህ ነገር ልናርቅ ይገባል፣ ከመጥፎ ነገሮች ማለት ነው። ለዛሬ ይሄን ይመስላል እህቶቼ። አላህ ሱብሓነሁ ወተዓላ ይጠብቃችሁ ይጠብቀን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና ኢነል ሐምዱሊላሂ ረቢል ዓለሚን።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።